በጉለሌ እጽዋት ማዕከል የሚዲያ ባለሙያዎችን ያሳተፈ የችግኝ መትከል መርሃ ግብር ተከናወነ። በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም የተመራው የመገናኛ ብዙኃን ባለሙያዎች ቡድን ዛሬ በጉለሌ እጽዋት ማዕከል በመገኘት ለሁለተኛ ጊዜ ኢትዮጵያን አረንጓዴ ማልበስ አሻራቸውን አሳርፈዋል። በችግኝ መትከል መርሃ ግብሩ የብዙኃን መገናኛ ጽሕፈት ቤት ሰራተኞች እንዲሁም ጋዜጠኞች የተገኙ ሲሆን፣ ባለሙያዎች መረጃን ለሕብረተሰቡ ከማስተላለፍ ባለፈም ችግኝ በመትከል ተሳትፈዋል። የጠቅላይ ሚኒስትሩ የመገናኛ ብዙኃን ጽሕፈት ቤት ዋና ዳይሬክተር ቢለኔ ስዩም ከቋሚ ዘጋቢዎቹ ጋር ባለፈው ዓመት የተሰራውን አስታውሰው ዘንድሮም ይህንኑ በመድገም ያለንን ሀገራዊ ኃላፊነት እየተወጣን እንገኛለን ብለዋል። የሚዲያ ባለሙያዎቹ ችግኝ መትከል ብቻ ሳይሆን መጽደቁን መከታተልና እንክብካቤ ማድረግ እንደሚገባም ገልጸዋል። የመገናኛ ብዙኃን ባለሙያዎች ከአሁን ቀደም የአካባቢ ጥበቃ ጉዳይ በቂ ትኩረት እንዲያገኝ በትጋት የሰሩ ባልደረቦቻቸውን አርአያ በመከተል የበኩላቸውን ድርሻ መወጣት እንደሚገባ ነው የገለጹት። አሻራችን ለትውልዳችን በሚል መሪ ሀሳብ በአራተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ከሰኔ 14 ቀን 2014 ዓ.ም ጀምሮ ከ3 ቢሊዮን በላይ ችግኝ መተከላቸው ተነግሯል። ዘገባው የባልደረባችን ያሬድ ክንፈ ነው።